ተግዳሮቶችን ተቋቁሞ ብሔራዊ ራዕያችንን ማሳካት የሚችል ብሔራዊ አቅም መገንባታችን ይቀጥላል ሲል የብልጽግና ፓርቲ ምክር ቤት አስታወቀ። ብልጽግና ፓርቲ ከሐምሌ 30 እስከ ነሐሴ 2 2017 ዓ.ም ያደረገውን መደበኛ ውይይት ተከትሎ ባወጣው መግለጫ ተግዳሮቶች በበረከቱባቸው ባለፉት 7 ዓመታት በሁሉም መስክ ድል መመዝገቡን ገልጿል። ፓርቲው ባወጣው መግለጫ እንዳለው ምክር ቤታችን አሁን ባለው የጂኦፖለቲካ ሁኔታ ውስጥ የኢትዮጵያን ብሔራዊ ጥቅም ስለሚከበርበት መንገድ መመልከቱን አስታውቋል። በመደመር መንገድ ወደ ብልጽግና ለመድረስ እየተደረገ ስላለው ጥረት ገምግሟል። በዓለማችን ላይ እየተፈጠሩ ያሉ ጂኦፖለቲካዊ ሁኔታዎች ለሀገራችን እድልና ፈተና ይዘው መምጣታቸውን የተመለከተው ምክር ቤቱ ፈተናዎችን በመሻገር እድሎችን በመጠቀም ይበልጥ የሀገራችንን ጥቅም ስለምናስጠብቅባቸው ስልቶች በስፋት ተነጋግሮ አቅጣጫዎችን አስቀምጧል ብሏል። ፓርቲው እንደሚታወቀው ከጥቂት ዓመታት በፊት በሰሜኑ የሀገራችን ክፍል የገጠመንን ጦርነት በአሸናፊነት ተወጥተናል። በአሸናፊነት መወጣት ብቻ ሳይሆን ወታደራዊ ድላችንን በፕሪቶሪያ የሰላም ስምምነት ቋጭተናል። ዳሩ ግን ይፈልጉት የነበረው የተራዘመ ጦርነት በስምምነቱ የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብተዋል። ምንም እንኳን እንዳሰቡት እየሆነላቸው ባይሆንም እነዚህ አካላት በሀገራችን በተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የመንግስትን ኃይልና የሕዝብን አንድነት ለመከፋፈል ጥረት ማድረጋቸውን ቀጥለዋል ያለው ፓርቲው በታሪካዊ ጠላቶቻችን መሪነትና አስተባባሪነት በአንዳንድ ባንዳ ጽንፈኞች መሳሪያነት ዛሬም ጠላቶቻችን የጦርነት አምሮታቸውን አላቆሙም ብሏል። ባለፉት 2 ዓመታት ጠላቶቻችን የሕዝብንና የመንግስትን አንድነት ለመፈታተን ሁለት መንገዶችን ተጠቅመው ነበር። አንደኛው በየአካባቢው ግጭቶችን ማበራከት ሲሆን፣ ሁለተኛው ደግሞ በዲጂታል ሚዲያ መንግስትን ማሳጣት ነው። ነገር ግን በሁለቱም ዘመቻዎች እንዳሰቡት አትራፊ መሆን አልቻሉም። ኢትዮጵያን የማዳከም እድላቸው እየጠበበ ነው። ባለንበት ልንከስም እንችላለን የሚለው ስጋታቸውም ጨምሯል ሲል ይፋ ባደረገው መግለጫው ፓርቲው አመላክቷል። ዛሬ ያለነው ትውልድ ከታሪካዊ ስብራቶቻችንና ከዓለም ነባራዊ ሁኔታ ተምረናል። እንደ ድሮ በተቀደደልን ከመፍሰስ ይልቅ ብሔራዊ አንድነታችንንና ተቋማዊ አቅማችንን ለማጠናከር እየሰራን ሲሆን ይህም ተጋላጭነታችንን በእጅጉ ቀንሶታል። ተግዳሮቶችን ተቋቁሞ ብሔራዊ ራዕያችንን ማሳካት የሚችል ብሔራዊ አቅም መገንባታችን ይቀጥላል። ከሁሉ በላይ አዲሱ ስልታችን ሰላማዊ የፖለቲካ እድሎችን አሟጦ ይጠቀማል። ተግዳሮቶች በበረከቱባቸው ባለፉት 7 ዓመታት በሁሉም መስክ ድል አስመዝግበናል። በተለይም በ3 ብሔራዊ አጀንዳዎች ላይ ተጨባጭ ለውጥ አምጥተናል ሲል ፓርቲው በመደበኛው ስብሰባ መቋጫ ላይ አስታውቋል። ፖለቲካዊና ኢኮኖሚያዊ ለውጦች በተግዳሮቶች ሳይበገሩ አንሰራርተዋል። ይሄም ውስጣዊ ተጋላጭነታችንን አጥብቦ ባንዳዎችን ቦታ አሳጥቷል። በአባይ ላይ ተገቢውንና ሕጋዊውን ተግባር በማከናወን በቀጠናው ጂኦ ስትራቴጂያዊ ቁመናችንን ለውጠናል። የባህር በር የማግኘት ተፈጥሯዊና ታሪካዊ መብታችንን ዓለም አቀፍ አጀንዳ አድርገነዋል። በቀይ ባህር የነበረንን ጂኦ ስትራቴጂያዊ ቁመና ለመመለስ ከአንድ ምዕራፍ በላይ ተራምደናል። ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ለውጦችን በተግዳሮች ሳይበረቱና ሳይዋጡ በስኬት እየተራመዱ ናቸው። ለውስጣዊ ተጋላጭነታችን መነሻ መሆናቸው ቀርቶ ወደ ብሔራዊ አቅምነት ተቀይረዋል። ውስጣዊ ስንጥቃቶችን በሽብልቅ እያሰፉ ከኢትዮጵያ ታሪካዊ ጠላቶች ጋር አብረው ኢትዮጵያን ለመውጋት የሚተባበሩ ባንዳዎች ብሔራዊና ብሔረሰባዊ አጀንዳ አሳጥተናቸዋል። ፖለቲካችን ማንነትን ከሚያጫርተው የፖለቲካ ገበያ እንዲወጣ አድርገነዋል። በህብረ ብሔራዊ አንድነት ላይ ተመስርቶ ብልጽግናን በሚያረጋግጥ መንገድ ቀይሰነዋል። በአንድ በኩል በጀመርናቸው ተቋማዊ ሪፎርሞችና የማክሮ ኢኮኖሚ ማሻሻያዎች የሀገራችንን ውስጣዊ አቅም አጠናክረናል። በሌላ በኩል ደግሞ የጂኦፖለቲካውን ቅኝት በሚገባ በመገንዘብ የኢትዮጵያን ብሔራዊ ጥቅሞች አስከብረናል። ኢትዮጵያ ያለ ጥርጥር እያንሰራራች ነው። በአይን አይቶ፣ በእጅ ነክቶ፣ በመረጃ አጣርቶ፣ በመስክ ተሰማርቶ ይህንን እውነታ ማረጋገጥ ይቻላል። ከሀገራዊ እስከ ዓለማዊ መድረኮች ለዚህ ስኬት ሚሊዮን ምስክሮች አሉ። ይህ ግን ለታሪካዊ ጠላቶቻችንና ለእነርሱ ተላላኪዎች የሚዋጥላቸው አይደለም። ስለዚህም ኢትዮጵያን ከመንገዷ ለማስቀረት የመጨረሻው ሙከራ በማድረግ ላይ ይገኛሉ። በዚህም የመጨረሻ ሙከራቸው 6 ስልቶችን ለመጠቀም እንደተነሱ ምክር ቤታችን ገምግሟል። እነዚህም ለግድያ የሚፈላለጉ ኃይሎችን በጥቅም ማስተሳሰር፣ ኢትዮጵያን በሁከት ውስጥ ማቆየት፣ በመልካም አስተዳደር ችግር የተነሳ የሚፈጠሩ የህዝብ ቅሬታዎችን ለአመጽ መጠቀም፣ ብሶት ቀስቃሽ አጀንዳዎችን ማራገብ፣ ሚዲያዎችን የሁከት መቀስቀሻ መሳሪያ ማድረግ እንዲሁም በውጭ ምንዛሪና በሸቀጦች በኩል የኢኮኖሚ አሻጥርን መስራት ናቸው ብሏል ፓርቲው። ይህንን የታሪካዊ ጠላቶቻችንን የመጨረሻ ሙከራ ለመጨረሻ ጊዜ ለማምከን እኛ የብልጽግና ምክር ቤት አባላት በቃልም በተግባርም ዝግጁ፣ ቆራጥና ውጤታማ መሆን እንዳለብን ተገንዝበናል። በዋናነትም የሚከተሉት 7 ጉዳዮች ላይ ከሚጠበቅብን በላይ ለማከናወን ቆርጠን ተነስተናል ሲል ፓርቲው አመላክቷል። ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን በሁሉም አቅጣጫ ለመሞከር፣ በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ፣ የሰላምን አማራጭ ባለመቀበል በህዝብና በሀገር ንብረት ላይ ችግር ለመፍጠር በሚነሱ ኃይሎች ላይ በተጠናከረ መንገድ ህግ ለማስከበር፣ በየደረጃው የሚነሱ የህዝብ የመልካም አስተዳደር፣ የፍትህና የኢኮኖሚ ጥያቄዎችን በኢትዮጵያ አቅም ልክ በየደረጃው ለመመለስ፣ ተገቢውንና እውነተኛውን መረጃ ለህዝብ በየጊዜው ለመስጠትና ሀሰተኛ መረጃዎችን ለማጋለጥ፣ በየተቋማቱ ተመድበው የዲሲፕሊን ጉድለት፣ ሙስናና የአስተዳደር በደል የሚያደርሱ የስራ መሪዎችን፣ አገልጋዮችን መታገል፣ በግብርና፣ በአምራች ኢንዱስትሪ፣ በቱሪዝም፣ በማዕድን እንዲሁም በኢንፎርሜሽን ቴክኖሎጂ ዘርፍ የጀመርናቸውን የልማት ስራዎችን የበለጠ ስኬታማ በማድረግ የተጀመሩ ኢኒሼቲቮችን ለውጤት ማብቃት፣ የህዝብን ተሳትፎ ባረጋገጠ መልኩ የከተማና የገጠር ትራንስፎርሜሽን ማረጋገጥ፣ በዲፕሎማሲው መስክ የኢትዮጵያን ብሔራዊ ጥቅሞች በሁሉም መንገድ ለማስከበር ከመግባባት ላይ ደርሰናል ብሏል ፓርቲው። በአጠቃላይ እኛ የብልጽግና ምክር ቤት አባላት የኢትዮጵያን የብልጽግና ጉዞ ከታቀደለት ጊዜ ፈጥኖ እንዲሳካ ለማድረግ መመከት፣ መትጋትና ማጥራት በሚል መርህ ቀጣዩን ተግባራታችንን ለማከናወን ወስነናል። የጠላቶቻችንን ፈተናና ሴራ እንመክታለን። የኢትዮጵያ ብልጽግና በሁሉም መስክ እንዲሳካ ከወትሮ በበለጠ እንተጋለን። ለብልጽግና ጉዟችን እንቅፋት የሚሆኑትን አስተሳሰቦች፣ ባህሎችና ልማዶች፣ ሰርጎ ገቦችና ባንዳዎች ደግሞ ተግተን እናጠራለን። እኛ የምንወደው ሀገር፣ የምናገለግለው ሕዝብ አለን። የምንገነባው ሀገር አለን። የምናስረክበው ብሔራዊ ጥቅም አለን። ጠላት ደግሞ እነዚህን ሁሉ ማጥፋት፣ ለማፍረስና ለማሰናከል ይፈልጋል። ማልማት፣ መገንባትና ማጽናት ከማጥፋት፣ ከማደናቀፍ፣ ከማሰናከልና ከማፍረስ በላይ አቅምና ትጋት ይጠይቃል። ድልና ኢትዮጵያ የተሳሰሩ ናቸው። ነገር ግን ከድሎች ሁሉ የሚበልጥ ድል አለ። እሱም ድልን ባነሰ ኪሳራ ማረጋገጥና ከዘላቂ ውጤት ጋር ማስተሳሰር ነው። ከድል ሁሉ የሚበልጠው ድል ድልን ብቻ ሳይሆን ስትራቴጂያዊ ግብን ጭምር ማረጋገጥ ነው። ዘላቂ ድል ማለት ውስጣዊ ባንዳዎችን ብቻ ሳይሆን ውጫዊ ጠላቶችን ጭምር ስትራቴጂያዊ በሆነ መንገድ መርታት ነው። ብልጽግና ብዝሃ አርበኝነትን ይጠይቃል። የደም ብቻ ሳይሆን የላብ መስዋዕትነትን ይጠይቃል። አርበኝነትና ዝግጁነት የሀገር ታሪክን ይቀይራል። እኛ የብልጽግና ምክር ቤት አባላት ራሳችን ተግተን ህዝብንም ለማትጋት ተነስተናል። ራሳችን ጠርተን ህዝቡን ለማጥራት ወስነናል። እንደ አርበኛ አመራር በልካችን ለመታገል ቆርጠናል። የብልጽግና አመራር የኢኮኖሚም የግንባርም አርበኛ ነው። ህዝብን ያስተሳስራል፣ በግንባር ይፋለማል፣ ደጀኑን ያጠናክራል። እኛም ይህንን ከወትሮ በበለጠ ለመፈጸም ቃላችንን በድጋሚ እናድሳለን። ዘመናችን ብዝሃ ታታሪነትን ይጠይቃል። ዓለም ተለዋዋጭና ብዙ ቀውስ አለበት። ሀገራችን ዘርፈ ብዙ የህዝብ ፍላጎቶችና ችግሮች አሉባት። እንዲሁም የተለያዩ አደናቃፊ ኃይሎች ይፈትኗታል። እንዲህ ባለ ሁኔታ አመራርነት ዘርፈ ብዙ ብቃቶችንና ታታሪነትን እንደሚጠይቅ ተረድተናል። ታሪካዊ ጠላቶቻችንና ውስጣዊ ባንዳዎች ኢትዮጵያን ለማዳከም ቆርጠው ተነስተዋል። በዚህ ወቅት በአንድ በኩል የጠላትን ጥቃት መከላከል፣ በሌላ በኩል ደግሞ ዘላቂ ግቦቻችንና ዓላማዎቻችንን መተግበር እንደሚያስፈልገን በዝርዝር ተነጋግረን ወስነናል። በየደረጃው ያለን አመራሮች በአንድ ጊዜ ብዙ ተግባራትን የምንፈጽም መሆን እንዳለብን የተግባባን ሲሆን ጠላትን ስንከላከልና ጸጥታን ስናስከብር ከልማት የምንደናቀፍ መሆን የለብንም። ብልጽግና ብዝሃነታችንን ያከበረ፣ አንድነታችንን ያስተሳሰረ ፓርቲ ነው። ከትላንት የተማረ፣ ነገን ያሳመረ ትርክት ያነገበ ፓርቲ ነው። የጠላትን አፍራሽ ትርክት ለመመከት የእኛን ትርክት ለማጋባት ዲጂታል አርበኝነትን በሚገባ ልክ እንጠቀማለን። ጠላት የሀገርን አንድነት ለማፍረስና ብልጽግናዋን ለማደናቀፍ በበቀል ስሜት አፍራሽ ትርክቶች ሰንቆ ተነስቷል። እኛ ማንነታችን የተሳሰረበትና ራዕያችን የተሰነቀበት ትርክታችንን ለሕዝብ ለማጋራት አርበኛ ልንሆን ወስነናል። ሕዝቡን እያማረሩ ያሉ የአገልግሎት አሰጣጥ ችግሮችን ለመቅረፍና የሕዝብን እርካታ ለመጨመር በትኩረት እንሰራለን። የሕዝብን የቅሬታ ምንጮች በመለየት እንፈታለን። የሕዝብን ቅሬታ በመስማት በእቅድና በክትትል ፈጣን ምላሽ ለመስጠት እንተጋለን። ህዝባዊና ብሔራዊ ለሆነው ዓላማችን ውስጣዊ እንቅፋት የሆነውን ሰርጎ ገብነትን እናጠራለን። ሌብነትንና ህዝበኝነትን ለማጥፋት እንታገላለን። በውጭና በሀገር ውስጥ የሚኖሩ የውጭ ምንዛሬ እንቅስቃሴ በሀገር ፍቅር ስሜት እንዲንቀሳቀስ በማድረግ እንዲሁም የሸቀጦችን ዝውውር ጤናማ በማድረግ የኢኮኖሚ አሻጥር የሚሰሩ የውጭና የውስጥ ጠላቶችን እንታገላለን። ከዚህም በተጨማሪ መጪው ሰባተኛ ሀገራዊ ምርጫ ዲሞክራሲያዊ፣ ህጋዊና የህዝቡን ምልአተ ተሳትፎ የሚንጸባረቅበት እንዲሆን እንደ ብልጽግና ፓርቲ አመራርና አባል ብሎም እንደ ኢትዮጵያዊ ዜጋ በንቃት እንሳተፋለን። ከላይ የገለጽናቸው ውሳኔዎቻችንና ቃል የገባናቸው ግቦች ተሳክተው የኢትዮጵያን ብልጽግና በአስተማማኝ መሰረት ላይ ለመመስረት እንድንችል መላው የብልጽግና አባላትና ኢትዮጵያውያን በህብረ ብሔራዊ አንድነት እንዲሰለፉ ጥሪ እናደርጋለን በማለት ፓርቲው በመግለጫው አመላክቷል።